እንዴት እኛ የምንለው አይሆንም በሚል ግትር አቋም የያዙት ምዕራባውያኑ ካፒታሊስቶች በኢትዮጵያ ላይ ጫና ለማድረግ ያለ የሌለ አቅማቸውን እየተጠቀሙ ይገኛል። ከሰሞኑ በተመድ የሰብአዊ መብቶች ምክር ቤት ላይ የታየው ሁነትም የዚህ ማሳያ ነው። የኖርዌይ ዜጋ የሆኑ ሁለት ተመራማሪዎች ግን ኢትዮጵያን በተመለከተ ከዚህ በፊት ይቀርብ ከነበረው የተለየ ጥናት ይዘው መጥተዋል። የሰላምና ግጭት ተመራማሪው ኬጅትል ትሮንቮል ኢትዮጵያን በተመለከተ ሲያሰራጭ የነበረው መረጃ የምዕራብ ዋና ከተማዎችን ውዥንብር ውስጥ የከተተ ነበርም ተብሏል። ከሰሞኑ በኖርዌይ ቋንቋ በሚታተመው ቫርትላንድ በተሰኘው ሳምንታዊ ጋዜጣ ላይ የፖለቲካ ጉዳዮች ጋዜጠኛና አርታዩ በሪት ልቦርግ በኢትዮጵያ ጉዳይ የሚሰራጩ የሐሰት ተረኮች ኃይል የሚል ዘገባም ሰርቷል። ይህ ዘገባ ከመሰራቱ ከቀናት በፊት ደግሞ ቫርትላንድ ጋዜጣ ላይ ቴርጄ ኦስቴቦና ብጆርናር ኦስትባይ የተባሉ ተመራማሪዎች የሰሩት ጥናት ውጤት የምዕራባውያን ድርብ መስፈርት በኢትዮጵያ ላይ በሚል አርዕስት መታተሙን የሚያነሳው ጋዜጠኛው በጋዜጣው ላይ የታተመውን ጽሑፍ በተመለከተ ከሁለቱ ተመራማሪዎች የተጻፈለት ምላሽ ግን የተለየ እንደሆነ ይገልጻል። ተመራማሪዎቹ በምላሻቸው ስለ ኢትዮጵያ ጦርነት የጻፍኩት ዜና ወደ ተሳሳተ አቅጣጫ የሚመራና የተጋነነ እንደሆነ ነግረውኛል ሲልም ጽፏል። በመጀመሪያው ዘገባዬ ላይ የእውነት አዲስ አበባ ልትወድቅ ነውን በሚል ያነሳሁትን ጥያቄ ተመራማሪዎቹ የተጋነነና ስለ ኢትዮጵያ ጦርነት ደካማ ምልከታ የያዘ አገላለጽ ሲሉ በጠንካራ ቃላት እንደተቹትም ጋዜጠኛው ጽፏል። እነዚህ ሁለት ተመራማሪዎች ስለ ሰሜኑ ጦርነት ከእነርሱ በተመሳሳይ ሁኔታ የተሰራ ሌላ ጥናትን እንዳልተቀበሉና የጥናቱ ውጤትም ለአንድ ወገን ባደላ ዓለም አቀፍ ቃላት የታጀበ መሆኑን እንደገለጹለትም ያስረዳል። ተመራማሪዎቹ ኦስቴቦና ኦስትባይ ይህንን ጥያቄ በልበ ሙሉነት ሲመልሱት ሳይ የሚነሱ ትችቶችን ተአማኒነት ቆም ብዬ እንድመለከት አድርጎኛል ሲልም ጋዜጠኛው ይናገራል። በኤርትራ፣ ኢትዮጵያና ዛንዚባር ላይ specialized ያደረገው የሰላምና ግጭት ተመራማሪው ከችቴል ትሮንቮል የሰሜኑን ጦርነት በተመለከተ ለረጅም ጊዜ ለኖርዌይ ሕዝብ መረጃ ሲሰጥ ነበር። በዚህም ትልቅ የባለሙያነት ምስል በሕዝቡ ዘንድ ማግኘቱን የሚያነሳው ዘገባው ትሮንቮል ለዓለም አቀፍ ሚዲያዎች የተዛቡ መረጃዎችን አቀባይም ነበር ይላል። ከሽብር ቡድኑ ህወሀት መግለጫዎች ጋር የሚመሳሰለውን የዚህን ግለሰብ ንግግሮችን መሰረት በማድረግ ፍራንስ 24 እና ኤንቲቪ ያሉ በርካታ ዓለም አቀፍ መገናኛ ብዙኃን አውታሮች አዲስ አበባ በሽብር ቡድኑ ህወሀት ከበባ ውስጥ ናት ሲሉ ስለመዘገባቸውም ቫርትላንድ ጋዜጣ ያትታል። ይህ ትሮንቮል የተሰኘው ግለሰብ የሽብር ቡድኑ አዲስ አበባ ሊቆጣጠር ስለመሆኑ ሲናገር የሚያቀርበው ማሳመኛም ተራ መሆናቸውን የሚያነሳው ዘገባው ህወሀት 1983 ደሴን በተቆጣጠረ በሁለተኛ ቀኑ ነበር አዲስ አበባን የተቆጣጠረው በሚል ህወሀት አዲስ አበባ ስለመግባቱ እርግጠኛ ሆኖ ያወራ ነበርም ይላል። እነዚህ ተራ የግለሰቡ ምልከታዎችም በኖርዌይና በሌሎች የምዕራብ ጋዜጦች ላይ በስፋት ተዘግበው እንደነበርም ነው ሀተታው የሚያስታውሰው። በእነዚህ ጋዜጦች ላይ የሚታተሙ ዘገባዎችም በጦርነቱ የሚደርሱ ውድመቶች 99% የሚሆኑት የኢትዮጵያ መንግስት ጥፋቶች ተደርገውም ነው የሚቀርቡትም ይላል። በኢትዮጵያ ጉዳይ ቀዳሚው ባለሙያ ተደርጎ የሚነሳው ይህ ትሮንቮል የተሰኘው ግለሰብ አዲስ አበባ በቅርቡ በህወሓት ቁጥጥር ስር ትውላለች ብሎ ባሰራጨው ዘገባ በርካታ አውሮፓውያንና ካፒታሊስት ሀገራት ዜጎቻቸውን ከአዲስ አበባ ለማስወጣት ተረባርበዋል ሲልም ጋዜጣው የዚህን ግለሰብ ከእውነት የራቁ ግምቶች ይተቻል። የኢትዮጵያ መከላከያ ሰራዊት ማጥቃት ሲጀምርና በቡድኑ የተያዙ አካባቢዎችን ሲያስለቅቅ ግን ስለ ጦርነቱ መተንበይ የከበዳቸውና ዝምታን የመረጡ ብዙዎች እንደሆኑም ያስረዳል። አሳዛኙ ነገር ግን እንደ ትሮንቮል ያሉ ልምድ ያላቸው ተመራማሪዎች ዘመናዊ የጦር መሳሪያ የመታጠቅ አቅም ያለው የኢትዮጵያ መንግስት ጦርነቱን እንደሚቀይረው አለመረዳታቸው ነው ሲልም ወቀሳውን ያስቀምጣል። አሁን አሁን ግን የሽብር ቡድኑ ህወሓት እየተዳከመ መሆኑን ተከትሎ የሚሰጡ ትንተናዎች ለውጥ እየታየባቸው ነው የሚለው ዘገባው ቀማኛው የህወሓት ቡድን የምግብ መጋዘኖችን እየዘረፈ ስለመሆኑና በንጹሐን ላይ ጥቃት ስለማድረሱ መዘገብም ተጀምሯል ይላል። በድርብ መስፈርት ለህወሓት እያደላች የምትገኘው አሜሪካም በአፍጋኒስታንና በኢራቅ እንዳደረገችው ሽብርተኝነትን እየደገፈች ነው፣ የሰብአዊ መብት ጥሰት ለሚፈጽምና ለገዳይ ቡድን እውቅና እየሰጠች እንደሆነም በዘገባው ሰፍሯል።